በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ስጦታዎች ሁላችሁ፣ የቅዱሳን የነቢያት፣ የሐዋርያት፣ የነቢያት፣ የመላእክት፣ የደጋግ አባቶቻችን ልጆችና ወዳጆች የምትሆኑ ሁላችሁ የእግዚአብሔር ሰላም የድንግል ምልጃ በያለንበት ቦታ ይድረሳችሁ ይድረሰን፣ አሜን። እግዚአብሔር በሞት በተከበበ ከተማ ውስጥ ምሕረቱን የሚያደርግ አምላክ ነውና በምድራችን ላይ የከበበንን የሞት አደጋ እግዚአብሔር በእናቱ በድንግል ማርያም ጸሎትና ምልጃ ያንሳልን። ሟርተኞችን እና አስማተኞችን ብሎም ደግሞ የአስቄዋ ልጆችን አትስሟቸው። በምድር ላይ ሰልጥኖ ያለውን፣ አደጋ ሆኖ ያለውን፣ ፍርሃት ሆኖ ያለውን የሞት ኃይል የሞት መልአክ እግዚአብሔር በቃ ይበለው። እግዚአብሔር ከኛ ጋር ይሁን። ዘሌዋውያን 19:31 ላይ ማስታወሻ የምትይዙ ሰዎች ዘሌዋውያን 26 20 ከቁጥር 6፣ ዘዳግም 18 1 11 እነዚህን ነገሮች ብትመለከቷቸው በጣም ጥሩ ይሆናሉ እና ከዚህ ላይ በጣም የማንረሳው ለማስታወስ ያክል ዘሌዋውያን ምዕራፍ 20 ቁጥር 6 ላይ መናፍስት ጠሪዎችንና ጠንቋዮችን በሚከተሉ በስራቸውን በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡ ሁሉ ለይቼ አጠፋዋለሁ ይላል የእግዚአብሔር ቃል። ይሄ እንግዲህ በዘመነ ሙሴ ማለት ነው። ሙሴ በምድረ በዳው ላይ ሕዝቡን እየመራ በነበረበት ሰዓት ላይ ሰይጣን ይገርማቸዋል። እንግዲህ ሙሴ የነበረበት ዘመንን ስናስበው ወገኖቼ ከ900 ክርስቶስ ከመወለዱ ከ900 ዓመት በፊት የነበረ ሕዝብ ነው። ክርስቶስ ከመወለዱ 900 ዓመት በፊት የነበረ ሕዝብ ነው። በዛ ሰዓት እንኳን ሕዝቡን ያ እስራኤል ተብሎ የተጠራውን የእግዚአብሔርን ሕዝብ ይገዳደር የነበረ፣ ይፈታተን የነበረ፣ በየዕለት ኑሯቸው እየገባ በእያንዳንዷ እርምጃቸው ላይ እየገባ ከእግዚአብሔር እንዲለዩ ይታገላቸው ነበር። ስለዚህም በእውነቱ አንዳንዶችን ማርኳቸዋል፣ አንዳንዶቹን ጥሏቸዋል፣ አንዳንዶቹን አሰናክሏቸዋል፣ አንዳንዶቹን እግዚአብሔር መጥፎ ነው፣ እግዚአብሔር መልካም አይደለም ብሎ እንደነገራቸው ሊያሳምናቸውም ችሏል። በዛ ዘመን ላይ የተነሱ እንደነ ዳታንና አቤሮን የነበሩ፣ እንደ ዳታንና እንደ አቤሮን የነበሩ፣ እነ ሙሴን እነ አሮንን የተቃወሙ፣ የእግዚአብሔርን ሕዝብ በምድረ በዳ ላይ እንዳይጓዝ ጉዞውን መንፈሳዊ ጉዞውን እግዚአብሔር ወዳቀደላቸው እግዚአብሔር ወዳዘጋጀላቸው መንገድ እንዳይገቡ ሲታገል የነበረ መንፈስ ነበረ። ሙሴንና አሮንን ተቃወሟቸው። ሕዝበ እግዚአብሔርን ተቃወሟቸው። ሙሴን ይሰድቡት ነበረ፣ አሮኑን ይዘልፉት ነበረ፣ ሕዝቡንም ተስፋ ያስቆርጡ ነበረ፣ እግዚአብሔር አይረዳቸውም እያሉ። እንደውም ሙሴና አሮን በብዙ በቃ እግዚአብሔር ግን ስለ ሕዝቡ እያለ መዳን ስላለበት፣ ሕዝቡ ማምለጥ ስላለበት፣ ሕዝቡ ከክፉ መሻገር ስላለበት እግዚአብሔር እንደዛ አይነት ሰዎችን በሕዝቡ ፊት እያሳየ ይቀጣቸው ነበር። እነ ዳታንና እነ አቤሮንን መሬት ተከፍታ እስክትውጣቸው ዓይናቸው እያየ በእግራቸው ስር መሬት ተከፈተች ዋጠቻቸውም ይላል። መሬቱ ሲከፈት ዳታንና አቤሮንን ብቻ ሳይሆን እነሱንና ቤተሰቦቻቸውን ጭምር መሬት ተከፍታ ዋጠቻቸው ይላል። ይሄ ምንድን ነው? እግዚአብሔር ሕዝቡን ለመጠበቅ ከጠላት ጋር ምን ያህል ሲታገል እንደነበረ የምናየው ነው። ከዛ ዘመን የጀመረ፣ ከገነት የጀመረ፣ በእስራኤል ዘመን የጀመረ፣ ከኖህ በኋላም በመጣ ዘመን ትውልድ ላይ የነበረ፣ በባቢሎን ላይ ክፉ ስራ ሲያሰራ የነበረ ወገኖቼ ሕዝብን አልለቀቀም። በገነት ኃጢአት አሰራ፣ በኖህ ዘመን ኃጢአት አሰራ፣ በሎጥ ዘመን ኃጢአት አሰራ፣ በኖህ ዘመን ኃጢአት አሰራ። በባቢሎን ላይ ርኩሰትን አስተማረ። በባቢሎን ላይ ክፋትን አስተማረ። ይህንን ትምህርት ብርቅኤል የሚባል ዲያብሎስ የቤተ ክርስቲያናችን አባቶቻችን የመጀመሪያውን ይሄ ጣዖትን የማምለክ፣ ሰይጣንን የማግዘፍ፣ ሰይጣንን በስሙ ጠርቶ መለማመጥን፣ መስዋዕት ማቅረብን፣ ደም ማፍሰስን፣ ሞራ መግለጥን፣ ሌላው ተውት ወገኖቼ፣ በነገስት እንደተጻፈልን ልጆቻቸውን ሁሉ እስኪሰዉ ድረስ ማለት ነው። ልጆቻቸውን እስኪያርዱ ድረስ እያረዱ መስዋዕት እያደረጉ እስከሚያቀርቡ ድረስ ሁለተኛ ነገሥት ምዕራፍ 17 17 ላይ ብትመለከቱ፣ ሌላው ተውት፣ ከብት ማቅረብ አይደለም፣ የሰው ደም ማቅረብ አይደለም፣ የሰው ልጆችን እያመጡ ሰውን ራሱን ለሰይጣን መስዋዕት እያቀረቡ እሳት ውስጥ ይጥሉትና በሰውየው አቀጣጠል የሰይጣንን ሐሳብ ሁሉ ያዩበታል። በግና ላም ፍየል በማረድ በሞራው ላይ የሚነበቡ ጽሑፎች አሉ። በዛ በሞራው ላይ ደሙን ለራሱ ይጠጣል።
በሞራው ላይ እያስነበበ ኃጢአትን ያስተምራቸው ነበር። እና ብርቅኤል የሚባለው ዲያብሎስ በባቢሎን ለመጀመሪያ ጊዜ ጣዖትን ማምለክ፣ ሰይጣንን ማክረብ በባቢሎን ተጀምሯል። ባቢሎን ማናት? በራእይ ምዕራፍ 18 ላይ መመልከት ትችላላችሁ። ራእይ ምዕራፍ 18 ላይ ባቢሎን ወደቀች ብሎ የእግዚአብሔር መልአክ የተናገረላት፣ ብዙዎችን በዝሙቷ በኃጢአቷ ያረከሰች፣ ሕዝቡንም ነገስታትንም ያሳተች፣ እግዚአብሔር እንዳይታወቁ ያደረገች ባቢሎን ወደቀች ይላል። የዛሬዋ ባግዳድ ማለት ነው። በዘመኑ ሰይጣን በአካል ታይቶ እስኪመለክ ድረስ የተደረሰባት ከተማ እግዚአብሔር ባቢሎንን ሰበራት ይላል። በዘፍጥረት ምዕራፍ 11ም ስንመለከት በባቢሎን በዱራ ሜዳ ላይ እግዚአብሔርን እንዋጋ የሚል፣ በባቢሎን በዱራ ሜዳ ላይ እግዚአብሔርን እንዋጋ የሚል ኃይል ተነስቶ ፎቅ ገንብቶ ህንፃ ሰርቶ እግዚአብሔርን ሊዋጋ የነበረውን ትውልድ እግዚአብሔር ራሱ እንደሰበረው በዘፍጥረት ምዕራፍ 11 ላይ መመልከት እንችላለን ወገኖቼ። ከተማቸውን ገለበጠ ነው የሚለው፣ ሐሳባቸውን ገለበጠ ነው የሚለው። በጣም የሚገርመው አንዱ አንዱን እስከማይሰማው ድረስ ነው የሚለው። አንዱን አንዱ እስከማይሰማው ድረስ እግዚአብሔር ባቢሎንን ገለበጠ፣ ከተማቸውንም አፈረሰ ይላል። ስለዚህ አሁንም የእግዚአብሔር ልጆች፣ እግዚአብሔርን እናምናለን የምንል፣ በሃይማኖት አለን የምንል፣ በክርስትናው አለን የምንል፣ በኦርቶዶክሲው በተዋህዶ ትምህርት ውስጥ አለን የምንል፣ መጽሐፍ ቅዱስን የምንከተል፣ የአባቶችን፣ የነቢያትን፣ የሐዋርያትን፣ የቅዱሳንን፣ የሰማዕታትን፣ የሐዋርያነ አበውን፣ የሊቃውንትን፣ የካህናትን፣ የደጋግ አባቶቻችንን ትምህርት እንቀበላለን የምንል፣ ዛሬም በእኔና በእናንተ ላይ የሚመጣው የፈተና አይነት በባቢሎን ሲሰራ የነበረው የዲያብሎስ ኃይል አሁንም እኔና እናንተን የሚመጣው የዲያብሎስ ኃይል እኔና እናንተንም ሊፈታተን በየደቂቃው በየሰዓቱ ይነሳል። እስከ ዛሬም እየተፈተንን ያለ ነው። አሁንም እየተፈተንን ያለ ነው። ስለዚህ አትስሟቸው ነው የሚለው። በተለይ በተለይ በዚህ ሰዓት ላይ ሰይጣን መቼ ጉልበተኛ ይሆናል? ሰዎች መከራ ሲደርስባቸው። ሰይጣን ሟርተኞች መቼ ይነሳሉ? ሰዎች የኑሮ ችግር ሲደርስባቸው፣ የጤና ችግር ሲደርስባቸው፣ አንወጣውም ብለው የሚያስቡት ነገር ሲመጣባቸው መፍትሄ አቅራቢ መስሎ ይመጣል። ሰይጣን መላ አቅራቢ መስሎ ይመጣል። ሲራብ እንጀራ አቅራቢ መስሎ ይመጣል። ሲራቆት ልብስ አቅራቢ መስሎ ይመጣል። ሰዎች ሲተዉት ወዳጅ መስሎ ይመጣል። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ እንደምናነበው 40 ቀንና 40 ሌሊት ጸለየ። ከበረሃ ሲወጣ በዛ እንደነበረ ማለት ነው ተራበ ይላል። ዲያብሎስም ቀረበና ይሄንን ድንጋይ ዳቦ አድርግና ለአንተም ብላ ለእኔም አለው። እግዚአብሔር ኢየሱስ ክርስቶስ ግን ምን አለው? የሰው ልጅ በእንጀራ ብቻ አይኖርምና ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ብሎ የዲያብሎስን በስስት የመጣበትን፣ በትዕቢት የመጣበትን፣ በፍቅረ ንዋይ የመጣበትን እነዚህን ሶስቱን አርእስተ ኃጣውእ የተባሉ የኃጢአት ራሶችን ስስትን፣ ትዕቢትን፣ ፍቅረ ንዋይን፣ ስስትን፣ ትዕቢትን፣ ፍቅረ ንዋይን፣ ገንዘብ መውደድን። ትዕቢት ማለት ከአንተ ከኔ በላይ የለም ማለት፣ ስስት ደግሞ ለሌሎች አለማካፈልን፣ ይሄንን ሊያሰለጥን የመጣውን ዲያብሎስን መድኃኒታችን ኢየሱስ ክርስቶስ የክብር ክብር ይግባውና በምድረ በዳ ላይ ተቃውሞ አሳፍሮ መልሶታል። አሳፍሮ መልሶታል። ስለዚህ አሁንም ዲያብሎስ መቼ ይመጣል ሲባል በዚህ ወቅት ነው። አሁን በእያንዳንዱ ቤት ወገኖቼ ከበሽታው ይልቅ ሰዎችን በየቤታቸው እያንኳኳ የሚመጣ የጠላት ኃይል እየበዛ ነው። እንኳን ያመኑትን ያላመኑትን ሁሉ መፍትሄው ይሄ ነው፣ እንዲህ ይደረግልሃል፣ እንዲህ ይሰራልሃል፣ ለሰዎች ያልተደረገ በሰዎች እጅ የሌለ ለአንተ ይደረግልሃል። መንፈሳችንን ከመብላት ባሻገር ገንዘባችንን ሳይቀር፣ ባለፈውም ስናገር ገንዘባችንን አሁን በዚህ በአውሮፓ ዓለም ላይ social security ህን ንገረኝ፣ አድራሻህን ንገረኝ፣ እንደዚህ አይነት ነገር አለ እያሉ ሰዎችን የሚያጭበረብሩ የገንዘብ አጭበርባሪዎች፣ በመንፈስ በኩል ደግሞ ይኸው ዛሬ ሁሉ መድኃኒትን ስለሚፈልግ እኔ ጋር መድኃኒት አለ የሚሉ በውስጥ መስመር የሚመጡ፣ ይሄንን ላክ አድርግ የሚሉ፣ ከእግዚአብሔር የሚያወጡ ብዙ ሰዎች ተነስተዋል። ከዚህ ሌላ ደግሞ ከራሳችን ውስጥ እየወጣ ሕሊናችንን የሚመታ፣ ትላንት በአባቶቻችን፣ ትላንት በእናቶቻችን፣ በዘር፣ በአያት፣ በቅድመ አያት ሲዋረስ የመጣ ይሄ የዛር መንፈስ፣ የውቃቢ መንፈስ፣ የመተት መንፈስ፣ የጥንቆላ መንፈስ፣ የአዳልሞቴ መንፈስ፣ የአዶ ኮብሬ መንፈስ፣ የሞራ ገላጭ መንፈስ፣ የአቴቴው መንፈስ፣ የብር አለንጋው መንፈስ፣ እግዚአብሔር ይህን ሁሉ ይያዝልን። መድኃኔዓለም ይያዝልን፣ ይያዝልን።
በተወጋ ጎኑ በፈሰሰ ደሙ አሁንም ይህንን የዲያብሎስን ኃይል እግዚአብሔር ያዝልን። ስለዚህ ዛሬ የምናየው ሐሳቡን ከማየት ጋር እንዴት እንቃወመዋለን፣ እንዴት እንቃወመዋለን የሚለውን ነገር እናያለን። ትላንትና የነበሩት ተቃውመውት እግዚአብሔር ወዳሰበላቸው ሐሳብ አልፈዋል። ዛሬም የመጣብንን መከራ ሰይጣንን ሰምተን ከመጣብን መከራ ጋር አብረን እንዳንሞት እግዚአብሔር ይርዳን። ሁሉ ያልፋል። እኔ ልንገራችሁ፣ ዛሬ ያለብን ነገር መድኃኔዓለም ያሳልፈዋል፣ እግዚአብሔር ያሳልፈዋል። በአንዳች እንዳትጨነቁ፣ በአንዳች ተጠንቀቁ፣ ተጠንቀቁ እንጂ እንዳትጨነቁ። ተጠንቀቁ፣ ራቁ፣ ከአውሬው ፊት ሽሹ፣ ከዲያብሎስ ፊት ሽሹ፣ ከሞት ፊት ሽሹ እንጂ ቤታችን መጥቶ የሚያንቀን ነገር የለም። ምንም ነገር። እግዚአብሔር ካለ ካለ መድኃኔዓለም ትላለች እናቴ፣ ካለ ፈጣሪ፣ ካለ ፈጣሪ፣ ካለች ድንግል፣ ካሉ ቅዱሳን፣ ካሉ መላእክት፣ ካሉ ነቢያት ምንም አይደርስብን። ተጠንቀቁ፣ ተራራቁ፣ ራሳችሁን ጠብቁ። አዎ መርዙ ወዳለበት አካባቢ ይሄንን በቃ ሌላ ቀላል ነገር ነው። እንዴት አንዳንዱ ደግሞ እንዴት እኔ ለምን እኔ ሃይማኖት አለኝ ምናምን፣ ግባ፣ እሳት ውስጥ ግባ፣ ሂድና ግባ፣ በቃ ግባ። በየሆስፒታሉ ያሉ የማቀቁ አሉ። እንደውም እንዳንተ አይነት ሃይማኖተኛ ከተገኘ እሰየው ነው። ግባና እነዛን አድን። አንዳንዶች በፕሮቴስታንቱ እየመጡ እናድናለን እንዲህ እያለ እንደሚሉት ሞክር እስቲ። ቀስቅሶ ናውጣ ብሎ ታሽጎ ያለውን ሰውዬ እንደታሸገ ትቶት ነው የወጣው እኮ ያ ፓስተር ትቶት ነው የወጣው። አድነዋለሁ ሲል የነበረ ትቶት ነው የወጣው። እንደ ክርስቶስ ነው እንጂ እንደ ሐዋርያት ነው እንጂ ካደረጉ፣ እንደ ቅዱስ ጳውሎስ ነው እንጂ ካደረጉ፣ ተነሳ አልጋን ተሸከምና ና ተከተለኝ፣ በሽታ ካንተ ላይ ይውደቅ። ስለዚህ ዛሬም ሃይማኖተኛ መስለን የምንታይ ይሄ የሃይማኖተኝነት ባዶ ጀብደኝነት። ሃይማኖተኝነት እኮ ጀብደኝነት አይደለም። ሃይማኖተኝነት ሞራል አይደለም። ሃይማኖተኝነት ስሜትና ሞራል አይደለም። ሃይማኖተኝነት ከእግዚአብሔር ጋር ተስማምተን የምናደርገው የፍቅር ጉዞ ነው። የፍቅር ጉዞ ነው። እግዚአብሔርን የምንፈትንበት መንገድ አይደለም። ስለዚህ እየተጠነቀቅን በዚያው ደግሞ አእምሯችንን እንጠብቃለን። አእምሯችንን እንጠብቃለን። ልባችንን እንጠብቃለን። ለምን? በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 23 ላይ የእግዚአብሔር ቃል ምን እንደሚሉ ታውቃላችሁ? ብዙ ሰዎች በዲያብሎስ እንደተማረኩ፣ ሐሳባቸው እንደተማረከ፣ በጭንቀት እንደተመታ፣ የሟርት ኃይል የተላከባቸው፣ የአስማት ኃይል የተላከባቸው፣ አሁን ትላንትና የካዳችሁት፣ በጸሎት ያሸነፋችሁት፣ ወንጌልን በመስማት ቃሉን በመስማት በመቁረብ በመጸለይ ያሸነፋችሁት ሰይጣን አሁን ደግሞ ትንሽ ክፍተት ሲያገኝ ወይኔ ወይኔ ስንል የሚመጣበትን መንገድ ከፍቶ ወደኛ ይመጣል። የአእምሯችንን ቦታ ለመቆጣጠር ይፈልጋል። ስለዚህ ምን ይላል? ምናልባት ይላል ቅዱስ ጳውሎስ በረከቱ ይደርብንና፣ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና፣ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙት ወጥመድ ወጥተው፣ በዲያብሎስ፣ እደግመዋለሁ ይሄንን ቃል፣ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቀጣል ወይም በየዋህነት ይቅጣ ይላል። ከዚህ ቃል ውስጥ ያለው ምንድን ነው? ልንይዘው የሚገባ ነገር ምንድን ነው? እውነትን ያውቁ ዘንድ ንስሐን ይሰጣቸዋል ይላል። የንስሐ ጊዜ ይሰጣቸዋል። የንስሐ ሰዓት ይሰጣቸዋል። ለማን ለማን ቢባል በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሱ ዘንድ ይላል። ከዲያብሎስ ወጥመድ ወጥተው ወደ ንስሐ ወደ አእምሮ ይመለሱ ዘንድ ይላል። ቅዱስ ጳውሎስ የዲያብሎስን ሐሳብ አንስተውም ብሎ የተናገረ ሐዋርያ ነው። አባቶቻችን ስለ የዲያብሎስን አቅሙንም ያውቁታል፣ መንገዱንም ያውቁታል፣ ሐሳቡንም ያውቁታል። ለምን? ሐሳቡን ያፈረሰበት መድኃኔዓለም ከነሱ ጋር ነው ስለነበር፣ አሁንም ከአባቶቻችን ጋር የነበረ ያ የዲያብሎስን የጠንቋዮችን የአስማተኞችን መንገድ ሁሉ ገልጦ ያሳያቸውና ዲያብሎስን፣ ሟርትን፣ መተትን፣ አስማትን፣ ድግምትን፣ ሞራ ገላጭነትን በሙሉ እንዲቃወሙ ያደረጋቸው የእግዚአብሔር መንፈስ ከኛ ጋር ይሁን። ጽርሐ ጽዮን ቅድስት በምትባለው በኢየሩሳሌም ለሐዋርያት የወረደ ቅዱስ መንፈስ ለእኛም ይሁንልን፣ ልባችንን ያበርታ። በዚህ በሞት በተከበበ ዓለም ላይ ነገን እንደምንሻገር እግዚአብሔር እንደሚያሳልፈን የሚነግረንን የሚያበረታንን። ዛሬ ሁሉ ተስፋ ቆርጧል፣ ሁሉ አዝኗል፣ ሁሉ አልቃሻ ሆኗል።
እግዚአብሔር ግን ብርቱ ነው። ስለዚህ ያ ቅዱስ መንፈስ ከኛ ጋር ይሁን። በዛ መንፈስ አጋንንትን እንቃወማለን፣ እንቃወማለን። ሟርተኞችን እንቃወማለን፣ አስማተኞችን እንቃወማለን። ታስታውሳላችሁ በሐዋርያት ሥራ ምዕራፍ 16 ላይ ባለፈው የነገርኳችሁ 16:16 ላይ ያቺ በሟርት የተያዘችዋ ሴት ቅዱስ ጳውሎስን ሲላስን መታ እነዚህ የእግዚአብሔር ባሪያዎች የአምላክ ባለሟሎች እያለች ስትከተላቸው አያሌ ቀን አደረገች ይላል። ወደ ጸሎት ስፍራ ስንሄድ በሟርተኝነት መንፈስ የተያዘች ሴት አገኘችን ይላል ቅዱስ ጴጥሮስ ሲናገር። የሟርተኝነት መንፈስ ያደረባት ሴት ለጌቶቿም እየጠነቆለች ትርፍ የምታመጣ ሴት አገኘችን ይላል። ነግሬያችኋለሁ፣ ነግሬያችኋለሁ። በጸሎት ስፍራ ላይ ጠንቋዮች አሉ፣ ይመጣሉ። በቤተ ክርስቲያን ሟርተኞች ይመጣሉ። መምጣት ብቻ አይደለም፣ አገልጋዮች መስለው ካባ ለብሰው መስቀል አድርገው መንፈሳውያን መስለው የመንፈሳውያን በዓላት አክባሪዎች መስለው፣ ነገር ግን ውስጣቸው እንደ መቃብር የሆነ ብስባሽ የሞላ የሰይጣንን ሐሳብ የሚያራምዱ። ምንድን ነው የሚለው የእግዚአብሔር ቃል? የሚገሏችሁ ሁሉ እግዚአብሔርን የሚያገለግሉ መስለው የሚታዩበት ዘመንና ጊዜ ይመጣል እንደሚል፣ ሟርተኞች የሆኑ አስማተኞች የሆኑ ሰዎች ወደ ቤተ ክርስቲያን እየገቡ የቤተ ክርስቲያንን ትምህርት ሳይሰሙ፣ ቤተ ክርስቲያንን ትምህርት ሳያውቁ፣ ቤተ ክርስቲያን ወንጌሏን ለማጣመም፣ ቃሏን ለመጣመም፣ በዓላቶቿን ለማጣመም፣ የሕዝቡን አንድነት ለመበተን ሰይጣን በግን ሳይሆን በግን መስሎ፣ ተኩላ በግን ሳይሆን በግ ሳይሆን በግን መስሎ ተመሳስሎ ይታያቸዋል፣ ይገባል። በዚህ ሁሉ ግን እወቁበት ነው። ስለዚህ ቅዱስ ጴጥሮስ ያችን ሴት በውስጧ ያለውን መንፈስ ውጣ አለው ይላል። ዞር ብሎ ትኩር ብሎ አንተ ክፉ ሰይጣን ውጣ አለው ይላል። የዛን ሰዓት ሰይጣን ከሴቲቱ ወጣ ነው የሚለው። በዛም ምክንያት ቅዱስ ጴጥሮስ የደረሰበትን መከራ ነግሬያችኋለሁ። እንደገናም በሐዋርያት ሥራ ምዕራፍ 13 ላይ ለማስታወስ ያክል ነው ይህንን የምነግራችሁ። በርያሱስ የተባለውን ጠንቋይ በዛው የእግዚአብሔርን ቃል በሚናገርበት ቦታ ላይ ያ ጠንቋይ መጥቶ እውነተኛ መስሎ ሰሚ መስሎ ቅዱስ ጳውሎስ እዚህ ይናገራል፣ እነ ሳኦል ይናገራሉ፣ ሌሎችም ይናገራሉ። እነሱ ዞር ሲሉ ደግሞ ቃል ያጣምም ነበር ይላል። ሰርጊዮስ ጳውሎስ የተባለውን ሰው አይምሮውን የአገረ ገዢው ሰርጊዮስ ጳውሎስ የሚባለው ስሙ ነው የአገረ ገዢው እና ቃል ሊሰማ ወዶ ጠርቷቸው ሳኦል የተባለው ጳውሎስን በመጀመሪያ ስሙ እና ሌሎችንም ሐዋርያ ጠርቶ ቃል ሊሰማ ሲል ያ በርያሱስ የተባለው ጠንቋይ ግን ኤልማስ የተባለው እሱ ቃል ያጣምም ነበረ ይላል። ልክ ዛሬ በቤተ ክርስቲያን ቁጭ ብለው የቤተ ክርስቲያን ልጆች፣ የቤተ ክርስቲያን ተቆርቋሪዎች፣ የቅዱሳን ወዳጆች፣ የድንግል ማርያም ወዳጆች አይደለም የድንግል ማርያም ወዳጆች፣ እንደውም ድንግል ማርያም ቃል በቃል የምታናግረኝ የሚሉ የምትል በዚህ ሰሞን የምንነጋገርባት ቤተ ክርስቲያን እንደ ፈተና ያየቻት ትላንትና ቀላል አድርጋ አይታት ዛሬ ግን ብዙዎች እየተጯጯሁ ያሉበት፣ ትላንትኛ ስንናገር ስንሳደብ ስማችንን ስታጠፋ እመቤቴ በረቡዕ በአርቡ ጾም ፍሪጅ ከፍተህ ወተት ትጠጣለህ ስትል ስትሳደብ የነበረች ሴት እሷ ዛሬ በአብይ ጾም አርዳ አበላች። አያችሁ፣ ትላንት ሰዎች የሰዎችን አይምሮ ለመቆጣጠር እመቤታችንን ድጋፍ አድርጋ፣ ቅዱሳንን ድጋፍ አድርጋ፣ መስቀልን ድጋፍ አድርጋ የመጣው በውስጧ የመጣው ሰይጣን ዛሬ ፊት ለፊት ቤተ ክርስቲያንን እየተጋፈጣት እና ቃሉን ውስጥ ለውስጥ ስታጣምም ቆይታ አሁን በአደባባይ በጣም የሚገርማችሁ ነገር ቀላል እንዳታደርጉት። እኔ ምን ያደርጋል የ editing ችሎታ የለኝም እንጂ በየቦታው ላይ የተደረገውን ነገር ባሳያችሁ በጣም የሚገርም ነበር። ከየገዳሙ አባቶችን እያመጣች ገንዘብ እየከፈለች transportation እያመጣች በቪዲዮ እያስቀረጸች እኛም ምን እንላለን? አቤት መነኮሳት ሁሉ ከእሷ ጋር ናቸው፣ ካህናት ሁሉ ከእሷ ጋር ናቸው። ይኸው ሰው ሁሉ ነጭ ለብሶ እንጀራ ለአምላክ ብላ የጠራችውን ህዝብ ነው ልብስ ያለበሰችው። አሁን ነጭ ልብስ አልብሳ በዓሏን ያከበረችው ልትረዳቸው ሰብስባ ያመጣቻቸውን ምስኪን ህዝቦች ነው ነጭ አልብሳ። አሁን እኛ ምዕመናን ተገልብጠው የሄዱ ይመስለናል። ምዕመንማ አንዳንዶች ይኖራሉ፣ ለጥቅም የሚንቀሳቀሱ አሉ። በርካታዎቹ ግን እንጀራ ዳቦ እንበላለን እርዳታ እንቀበላለን ብለው ከሷ ተጠቀመች እኮ አያችሁ። ያንን ሰው ነው አሁን አልብሳ በጣም ብዙ ህዝብ አድርጋ። ምክንያቱም እርዳታ ፈላጊ በየመንገዱ የወደቀ ብዙ ነው። ዛሬ እንኳን አይደለም እርዳታ ሰጣለሁ የሆነ ነገር ነገር አለው ቢባል አዲስ አበባ ላይ ማይገለበጥ የለም። ያንን ህዝብ ነው አልብሳ በዓል አክባሪ መስላ ቤተክርስቲያኑን ሁሉ ገልብጣ። ይሄ politics ነው። ይሄ religious politics ነው። ሴትዮዋ smart ናት። በለንደን ዓለም በአውሮፓ ዓለም ላይ ግጣ የበላች፣ በዓለም ውስጥ የነበረች፣ የዓለሙን አስተሳሰብ የያዘች፣ ቤተክርስቲያንን እንዴት መማረክ እንደምትችል ያጠናች፣ ከክፉ መንፈስ ጋር የምትሰራ፣ የአገልጋዮች ተቃዋሚ፣ የአባቶች የካህናት ተቃዋሚ፣ የመንፈስ ቅዱስ ተቃዋሚ ደጋፊ ትመስላለች። ቅዱስ ጳውሎስን ስትደግፍ እንደነበረችዋ ሴት ማለት ነው። በርያሱስም እንደዚሁ በቅዱስ ጳውሎስ አጠገብ ላይ ቃሉን ሲያጣምም አየው። አንተ የጽድቅ ጠላት፣ አንተ የጽድቅ ጠላት፣ የእውነት ጠላት፣ የእግዚአብሔርን ቃል ከማጣመም አታርፍምን? የእግዚአብሔር እጅ በአንተ ላይ ይወድቅብሃል አለው። ጠንቋይ ነው። ወዲያውኑ በጳውሎስ ቃል ዓይኑ ተያዘ፣ ተከደነበትም፣ ጨለማም ወደቀበት፣ የሚመራውን እስከሚፈልግ ድረስ ተጨነቀ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ስናውቀውና ስናምነው ወገኖቼ ይኸውላችሁ ስጋ የማያየውን ያሳየናል። ሃይማኖት ማለት እኮ ምን ማለት ነው? የማናየውን ነገር እንደምናይ አድርገን የምናምንበት ተስፋ እኮ። ሃይማኖት ማለት የማናምነውን የማናየውን ነገር እንድናይ የሚያደርገን የእግዚአብሔር ኃይል ነው። ሃይማኖት ያሳያል። አባቶቻችን ዲያብሎስን በትክክል አይተውታል። የሚሰራውን አንድ ቦታ ላይ ተቀምጦ በዓለም የሚደረገውን እግዚአብሔር ለቅዱሳኑ አሳይቷቸዋል፣ ያሳያቸዋል። ሃይማኖተኞች ናቸው። ራሳቸውን የሰጡ ናቸው፣ የሰጡ ናቸው፣ የሰጡ ናቸው። በሐዋርያት ሥራ ምዕራፍ 5 ላይ ስትመለከቱ ሐናንያና ሰጲራን አንድ ቦታ ላይ ተቀምጦ ቅዱስ ጴጥሮስ እንዴት እንዳያቸውና ሊያታልሉት እንደመጡና መንፈስ ቅዱስን ለምን ታታልላላችሁ ብሎ ከተናገራቸው በኋላ ባሏን ሐናንያን መታው። ትሞታለህ፣ መንፈስ ቅዱስን አታለሃል፣ ዋሽተሃል፣ በእግዚአብሔር ቤት ውስጥ ዋሽተሃል፣ አታለሃል። ሰጲራን በኋላ ቆይታ መጣች። የሰበሰባችሁት ገንዘብ ይሄ ነውን አላት። ይሄ ነውን? የሰበሰባችሁት ገንዘብ ይሄ ነውን ብሎ ቢላት አዎ አለች። በዛ ሰዓት ባልሽን ሊቀብሩ የወጡ ሰዎች እየመጡ ነው፣ ይቀብሩሽ በደጅ ናቸው አላት። በዛ ወደቀች፣ ሞተችም፣ ወስደው ቀበሯት ይላል። ልንገራችሁ፣ ቤተ ክርስቲያንን ለማታለል፣ መንፈስ ቅዱስን ለማታለል፣ እውነተኛውን የሆነውን የወንጌልን ቃል፣ የመስቀሉን ቃል፣ የክርስቶስን ሞተ ወልደ እግዚአብሔርን፣ ሞተ ወልደ እግዚአብሔርን ነገሩን ከንቱ ለማድረግ የመጡትን፣ የክርስቶስን ደም ከንቱ ለማድረግ የመጡትን፣ የነቢያትን ትንቢት ከንቱ ለማድረግ የመጡትን፣ የሐዋርያትን ትምህርት ከንቱ ለማድረግ የመጡትን፣ የሰማዕታትን መቃጠልና መታረድ ከንቱ ለማድረግ የመጡትን፣ የ318ቱ ሊቃውንት በመንፈስ ቅዱስ ተመርተው ሲሰሩት የነበረውን የሰሩትን ታላላቅ የሃይማኖት መሰረቶችን ለማፍረስ የመጣውን የዲያብሎስን ኃይል እግዚአብሔር ያፈርሰዋል፣ ያፈርሰዋል። ነገር ግን እኛ እንድንቃወም የእግዚአብሔር ቃል ይነግረናል። ወገኖቼ፣ በኤፌሶን ምዕራፍ 6 ላይ እንደሚነግረን እንደሚያስረዳን በኤፌሶን መጽሐፍ ላይ ሁላችንም እንድናውቀው የሚፈለገው የእግዚአብሔር ቃል አለ። አንዳንድ ጊዜ የጠላትን ወይም ደግሞ የሰይጣንን አደረጃጀቱን አናውቀው። እኛ አሁን አይናችን ሁል ጊዜ ስጋ ላይ ነው። ስጋን ነው የምናየው፣ ሰውን ነው የምናየው። ክርስትና ማለት ከማይታይ መንፈስ ጋር ሲታገሉ መኖር ነው። ከማይታይ መንፈስ ጋር፣ ከረቂቅ መንፈስ ጋር፣ ከብርቱ መንፈስ ጋር። አባቶችን በምድረ በዳ ከተፈታተነ፣ እንደ ሙሴን በምድረ በዳ ከተፈታተነ፣ ክርስቶስን በምድረ በዳ ከተፈታተነ፣ እስከ መስቀልም ካደረሰው ከዲያብሎስ ጋር ነው ምንፈታተነው፣ ምንገዳደረው። ትግላችን ውጊያችን ይሄ ነው። ውጊያ አለብን፣ ውጊያ አለብን። ዲያብሎስ እራሱ አይደለም ይመጣው። ቅድም እንደነገርኳችሁ በሟርተኞች ይመጣል፣ በሟርተኞች ይመጣል፣ በአስማተኞች ይመጣል፣ በጠንቋዮች ይመጣል፣ በመተተኞች ይመጣል። በውጭ ነው ወይ? አይደለም። እስከ መቅደስ ድረስ ይመጣል፣ መስሎ ይመጣል። እንዴት እንለየው? ባለፈውም ነግሬያቸዋለሁ። እኔ የእግዚአብሔርን ቃል ሳልማር ነው ያደግኩት የምትሉ ሰዎች እኔ ነግሬያቸዋለሁ፣ ደግሜ ደጋግሜ ነግራቸዋለሁ። ቤተ ክርስቲያናችሁ ውስጥ ጠንካራ ሃይማኖተኛ አባቶች አሉ፣ እውነተኛ። መቼም አንዳንዱ ደግሞ የፈረደበት አለ፣ እንደዚሁ ለብሶ የተቀመጠ፣ እንዲሁ ለብሶ የተቀመጠ አለ። ቤተክርስቲያንን ለማፍረስ እውነትን ለማፍረስ የተቀመጠ አለ። ከዛ ጋር ሳይሆን እውነተኞች አሉ። ደውላችሁ ሶስት አራት አባቶችን ጠይቃችሁ እንጂ አንድ ሰው በነገራችሁ ነገር ተመርታችሁ አድንሻለሁ፣ እፈውስሻለሁ፣ ይሄንን አድርጊ፣ ይሄንን ላኪ፣ እንዲህ ሁኚ፣ ይሄንን እመኚ፣ ይሄ በፍጹም እንዳታደርጉት። ይሄንን ጠይቃችሁ ተረዱ። ከቻላችሁ ግን የእግዚአብሔርንም ቃል እንደዚሁ አንብቡ። ከዚህ ሌላ ደግሞ አንድ ነገር ልንገራችሁ። ከዚህ ሌላ ደግሞ በኋላ የምመጣበት ነው። ከዚህ ሌላ እግዚአብሔርን እንደምታምኑና እንደምትቃወሙት እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ እክህደከ ሰይጣን በቅድመ ዛቲ ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም፣ በእናቴ በማርያም ፊት ሆኜ እክድሃለሁ፣ በቤተ ክርስቲያን ፊት ሆኜ እክድሃለሁ። ለዚህም ምስክሬ ማርያም ናት። እክድሃለሁ፣ እክድሃለሁ፣ እክድሃለሁ። የተረገምኩን፣ የተሰበርኩህን፣ የተጣልኩህን ከቤቴ፣ ከኑሮዬ፣ ከአይምሮዬ ወጥተህ ሂድልኝ። የቅዱስ ሚካኤል ሰይፍ ይምታ፣ የቅዱስ ገብርኤል ሰይፍ ይምታ፣ የክርስቶስ ደሙ ያቃጥልህ፣ የአባቶች ገድላቸው ያቃጥልህ። ብርቱ ስም በሰማይና በምድር የሚመስለው የሌለ የአምላክ ስም ይስበርህ ብላችሁ እርገሙት፣ ተቃወሙት። ምንም እንኳን የቃል እውቀት ባይኖራችሁ ከአንደበታችሁ ከልባችሁ የሰማይና የምድር አምላክ እግዚአብሔር የኔ አምላክ ነው፣ የአብርሃምን የይስሐቅን የያዕቆብን አምላክ እግዚአብሔርን አምናለሁ እንጂ ሰይጣን የሚለኝን አልሰማም ብላችሁ በዚህ ተቃውሙት። አንድ ተቃውሙት፣ ሁለተኛ ጠይቁ፣ ሶስተኛ በምትችሉ ጸልዩት። በምትችሉ ጸልዩ። እያንዳንዱ በዝርዝር እንመጣበታለን። ስለዚህ ምንድን ነው የሚለው? የሰይጣንን ሐሳብ ልናውቅ ያስፈልግ። ቀላል ነገር ጋር አይደለም ስንታገል የምንውለው። ከቀላል ኃይል ጋር አይደለም። እንደው ቤተክርስቲያን ሄድ መጣ ስንል ወደ ብርቱ ውጊያ ገብተናል። ወደ ብርቱ ውጊያ ገብተናል ወገኖቼ። ሰይጣንን በስጋ ማሸነፍ ስላልቻለን እኮ ነው መለኮት ያገዘን እኮ። መለኮት የተባለው እሱ የድንግል ልጅ የአብ ልጅ በቀዳማዊነቱ ቀዳማዊ ወይም ከእሱ የሚቀድም የሌለ፣ ለዳህራዊነቱ ደግሞ መጨረሻ የሌለው አልፋና ኦሜጋ የሆነው እሱ ከሰማይ ወርዶ እኮ ነው የረዳን። ይህን ታውቃላችሁ። ምን ለማድረግ? የዲያብሎስን ሐሳብ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ የዲያብሎስን ሐሳብ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የተወለደው እኮ በጣም ብርቱ ስለሆነ እኮ ነው። በጣም አደገኛ ስለሆነ እኮ ነው። የማይሞት መንፈስ እኮ ነው። አይሞትም እኮ ዲያብሎስ አይሞትም፣ አይበላም፣ አይጠጣም፣ አያንቀላፋም፣ አይራባም፣ አይወልድም፣ አይዋለድም፣ አይሞትም፣ አይሞትም። ብርቱ ነው። ስለዚህ በቀረውስ ይላል ቅዱስ ጳውሎስ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በቀረውስ ሁሉን ለእግዚአብሔር በራሳችን በምንችለው እያደረግን፣ እየሰራን፣ እየጸለይን፣ እየለመንን፣ እየመጸወትን፣ ወንጌል እየሰማን፣ መልካሞች እየሆንን፣ በቀረውስ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከስጋና ከደም ጋር አይደለምና። መጋደላችን ከስጋና ከደም ጋር አይደለም፣ ከሰው ጋር አይደለም፣ አሁን ከሚመጡት ሐሰተኞች አይደለም። በእነሱ ውስጥ አድሮ ሊያስተን ከመጣ ዲያብሎስ ክፉ መንፈስ ጋር ነው ውጊያችን። ትዋጋለህ ወገኔ። በትዳር እንዳይሆንልሽ፣ በትምህርት እንዳይሆንልህ፣ ልጆች ወልዶ በማሳደግ እንዳይሆንልህ፣ ነግደህ እንዳይተርፍ፣ ተምረህ ሰው እንዳትሆን፣ ከሰው ጋር እንዳትግባባ፣ ጥሩ ቃል ከአፍ እንዳይወጣ፣ ብቻ ብቻ በጭንቀት በቃ በመጨነቅ ብቻ ጊዜህን እንድትጨርስ ሲልም አልፎ ተርፎም ራስህን እንድታጠፋ እስከ ማድረግ ድረስ ተስፋ የሚያስቆርጥህ የዲያብሎስ መንፈስ ከመንፈሱ ጋር በቀረውስ በኃይሉ ችሎት የበረታችሁ ሁኑ፣ የበረታችሁ ሁኑ። የዲያብሎስን ሽንገላ፣ የዲያብሎስን ሽንገላ። ዲያብሎስ ሸንጋይ ነው፣ ይሸነግለናል። ሸንጋይ ማለት ውሸተኛ ማለት ነው። የሚሸነግል የሚዋሽ ማለት ነው። ቀጣፊ ነው፣ ይዋሻል። ላልወለደችው ልጅ እሰጥሻለሁ፣ ሀብት ለሌለው ሀብት እሰጥሃለሁ፣ ጤና ለሌለው ጤና እሰጥሃለሁ፣ ስልጣን ለሌለው ስልጣን እሰጥሃለሁ፣ ገንዘብህን አበዛለሁ፣ ተፈሪ አደርግሃለሁ። ዛሬ ሰው ወገኖቼ በምንም ይሁን በምንም ብቻ ገንዘብም ይሁን ስልጣንም ይሁን የሆነ የሚፈልገውን ነገር በምንም ነገር ለመቀበል የተዘጋጀ ትውልድ ነው ያለው። እንደዚህ አይነት ትውልድ ደግሞ ለሰይጣን የተመቸ ነው። ወገኖች፣ የሚደረግልን ነገር ካለ እግዚአብሔር ያደርግልን እንጂ በመንፈስ በሰይጣን በሟርት በመተት በጥንቆላ በአስማት ለመቀበል የተዘጋጀ ልብ ካለን እግዚአብሔር ይህንን ልብ አውጥቶ የስጋ ልብ ይስጠን። የስጋ ልብ ይስጠን። ዲያብሎስ ሸንጋይ ነው፣ ውሸተኛ ነው። ዛሬ በብዙ ቦታዎች ላይ በብዙ የሃይማኖት ተቋማት በእኛም ቤት ውስጥ እየዋሹ ያሉት ያንን የውሸተኛው መንፈስ ተሸክመው ተገን አድርገው የገቡ ናቸው፣ የገቡ ናቸው። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከስጋ ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊው ስፍራ ካለው ክፋት መንፈሳዊው ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ይላል። በምን ቀን? በክፉ ቀን። እግዚአብሔር ይማረን፣ ይቅርታ። በክፉ ቀን፣ በክፉ ቀን ወገኖቼ፣ ስንት ክፉ ቀን አሳለፍን። ስንት የጨለማ ቀን አሳለፍን። ስንት የፈተና ቀን፣ ስንት የረሃብ ዘመን አሳለፍን። ስንት የለቅሶ ዘመን አሳለፍን። በህብረትም ሆነ በአንድ ላይም ሆነ በቤተሰብም ሆነ እንዲሁም ደግሞ በግል ሆነን ስንት የመከራ የለቅሶ ዘመንን አሳለፍን። ነገር ግን በክፉ ቀን አለ። ክፉ ቀኖች አሉብን ማለት ነው። ይመጣል፣ ክፉ ቀን ይመጣል። ይሄ ቀን ባለፈ፣ እንደ ወንድ ልጅ ባልተወለደ የምትልበት፣ ባልተፈጠርኩ የምትልበት፣ ይሄ ቀን መቼ ነው፣ ይሄ ሌሊት መቼ ነው የሚነጋው፣ ይሄ ቀን መቼ ነው የሚመሻው የምንልበት ክፉ ቀኖች አሉ። በተለይ በተለይ አሁን ይሄ ክፉ ቀን፣ በክፉ ቀን ደግሞ መቃወም፣ የሚመጡትን ክፉ ነገሮች፣ ክፉ ሀሳቦችን ተጭኖ የሚመጣ፣ በማስፈራራት የሚመጣ፣ ለመዋጥ እያገሳ እየጮኸ ላጠፋ ነው፣ ልገልህ ነው፣ እንዲህ ላደርግ ነው፣ ሟርትን ተሸክሞ የሚመጣውን ኃይል በሙሉ የምናሸንፈው ለመቃወም በክፉ ቀን መቃወም እንድትችሉ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሰላም ወንጌል፣ በሰላም ወንጌል፣ ሰላም ባላት ወንጌል። ሰላም ወንጌል ማለት ምስራች ነው። በሰላም ወንጌል፣ ሰላም የሆነች ወንጌል የክርስቶስ ወንጌል ናት። ሰላም የሆነች ወንጌል ሐዋርያት ያስተማሩን ወንጌል ነው። ሰላም የሆነች ወንጌል ሐዋርያን አበው ያስተማሩን፣ አባቶቻችን ያስተማሩን፣ ቤተ ክርስቲያን ያስተማረችን የሰላም ወንጌል፣ የሰላም ወንጌል፣ አእምሮን ሁሉ የሚገዛ የሰላም ወንጌል፣ ልብን የሚገዛ የሰላም ወንጌል፣ ከሰው ጋር የሚያስታርቅ የሰላም ወንጌል፣ ከራስ ጋር የሚያስታርቅ የእግዚአብሔር የሰላም ወንጌል፣ ከእግዚአብሔርም ጋር የሚያገናኝ የሰላም ወንጌል። ወንጌልን ስትሰማ ወገኔ ለስጋ በዚህ ይገባል፣ በአፋችን ይገባል። ለስጋችን ጥንካሬ በአፋችን ይገባል። ለሕሊናችንና ለልባችን ጥንካሬ፣ ለሃይማኖታችን ጥንካሬ በዚህ የሚገባው የእግዚአብሔር ቃል ነው። እምነት ከመስማት ነው ይላል። እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። እግዚአብሔር በእኔም በእናንተም ልቦና ውስጥ በጆሮአችን የምንሰማውን ታላቁን ቃል በነቢያቱ፣ በሐዋርያቱ፣ በመላእክቱ ያናገረው ቃል በጆሮአችን ገብቶ በልባችን ላይ ይቀመጥልን፣ ይጻፍልን። 30 60 የዛን ጊዜ ወገኖቼ በቃ እኛ ሙሉ ነን ማለት ነው። ሙሉ ነን። በጆሮአችን የገባ፣ በልባችን የተቀመጠ፣ እሱንም የለበስነው፣ የታነጽን የተመሰረትን እንድንሆን ስናውቅ የሚመጣውን ጎርፍ እንጋፋዋለን። የሚመጣውን ነፋስ እንጋፋዋለን። የሚመጣውን የሟርት ኃይል እንጋፋዋለን። የጠንቋዩ ኃይል እንቃወማለን። በማን? በሰማነው፣ በተማርነው በእግዚአብሔር ቃል የጠላትን ኃይል ሁሉ እንመታለን፣ እናሸንፋለን። ስለዚህ በሰላም ወንጌል የእግዚአብሔርን ቃል የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የእምነትን ጋሻ አንሱ። የመዳን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እሱም የማን ቃል ነው? የእግዚአብሔር ቃል ነው። የስጋ ለባሽ ቃል አይደለም። የኔ ቃል አይደለም። የሟርተኞችን ቃል አይደለም። የአስማተኞችን ቃል አይደለም። ልባችንን እንዲህ ሊሆን ነው፣ እንዲህ ሊመጣ ነው፣ እንዲህ ሊመጣ ነው፣ እንዲህ ሊሆን ነው እያሉ ሞት ብቻ፣ ድንጋጤ ብቻ፣ ፍርሃት ብቻ የሚነግሩን ለመረጃ እንስማ እንጂ ልባችን እስኪጨነቅ ድረስ መሆን የለበትም። ታዲያ እግዚአብሔርን ማመናችን ከወዴት ሊመጣ የቱ ጋር ሊታይ ነው? እግዚአብሔርን አምነዋለሁ አምነዋለሁ የምንለው በዚህ ሰዓት ላይ እግዚአብሔርን ካላመን ነው። እግዚአብሔር ሆይ ከኔ ጋር ሁን፣ አምናለሁ፣ አንተ ታሻግረኛለህ፣ በሞት መካከል ባልፍ። አዎ፣ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ ውስጥ ባልፍ እንኳን አንተ ከኔ ጋር ነህ እና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል ነው ያለው ዳዊት። እግዚአብሔር እረኛዬ ነው፣